ይሄ ደም ይብቃን። ወጣቶቹ አለቁ። አባቶቻችን በጦርነት አለቁ።
ሀገር ማዳን ሰው ማዳን አለብን። እውነት በጣም ነው የምናሳዝነው።
እዚህ 30 40 ኪሎ ሜትር ነው ያላችሁት። እነ ደብረ ጽዮን ስማችሁ የታቦተ ጽዮንን የሚሰራ ይሁን። እነ ጻድቃን ወንድሞቻችን ናችሁ። በክፉ ቀንም በደግ ቀንም ከኢትዮጵያ ጋር ብዙ አሳልፋችኋል።
የእኔ የፖለቲካ አቅጣጫ ሰው ተኮር ነው። ኢትዮጵያዊ ከየትኛውም አቅጣጫ ሲቸገር ሲሰቃይ ማየት አልፈልግም።
እግዚአብሔር አምላክ ልብ ይስጣችሁ ወይ ከምድረ ገጽ ያጥፋችሁ።
በቃ ህዝብ ግልብጥ ብሎ ህዝብ ለህዝብ መረዳዳት አለበት።
እግዚአብሔር ይሰማል፣ እግዚአብሔር ያያል። እግዚአብሔር ይሰማል፣ እግዚአብሔር ያያል። እኔ ምን እንደምልም አላቅም። እናንተ ፊት መቆምም አይሮን ነው። የእነዚህ ህፃናት የእነዚህ አረጋውያን አምላክ ይፍረድ። እኔ ሌላ ምለው የለም። ለእሱ ነው የምናገረው። ኃይሉን ይስጣችሁ እግዚአብሔር አምላክ። የእናንተ የህፃናቶቹ የልጆቹ አምላክ፣ የአረጋውያኖቹ የደካሞቹ እያንዳንዷን ሰዓት እዚህ እንኳን በእኔ በቆምኩበት ሰዓት ይሄን ፀሐይ ይሄን ሐሩር ችላችሁ እንድትቆሙ በህይወት አጥንትና ቆዳ ኢትዮጵያዊ ኢትዮጵያዊ ላይ በክፋት በተነሱ ተንኮለኞች፣ ፖለቲከኞች፣ ሸረኞች፣ ሰረኞች እናንተን እናቶቼን ህፃናቶቹን የሰማይ የምድሩ አምላክ እሱ ይፍረድ። የእናንተ አምላክ ይፍረድ። ሌላ ምለው የለኝም። ደግሞም ይፈርዳል። እንዲህ እንዳለቀስን እንዲህ አፈር እንደመሰልን አንቀርም። ይሄን ማስተካከል እየቻሉ መነጋገር እየቻሉ ፖለቲከኞች አገር መሪ ተብለው ሰው ምሩ ተብለው እናት ምሩ ተብለው ህፃናት ምሩ ተብለው ይሄን ያደረጉ እግዚአብሔር አምላክ ልብ ይስጣችሁ ወይ ከምድረ ገጽ ያጥፋችሁ። እግዚአብሔር ማስተዋሉን ይስጣችሁ። የእነዚህን ወገን እምባ፣ ደም፣ ስቃይ በየሄድኩበት ሰለቸኝ። የእናንተ ፊት ማየት ሰለቸኝ። ለእግዚአብሔር ነው የምነግረው፣ ለሰው አይደለም። በቃ ይበለን። ዓለም የት ደርሷል? እኛ እንዲህ አፈር መስለን ፈጣሪ ምድሩን ሁሉ ሰጥቶን ነበር። እዚህ 30 40 ኪሎ ሜትር ነው ያላችሁት። እነ ደብረ ጽዮን ስማችሁ የታቦተ ጽዮንን የሚሰራ ይሁን። እነ ጻድቃን ወንድሞቻችን ናችሁ። በክፉ ቀንም በደግ ቀንም ከኢትዮጵያ ጋር ብዙ አሳልፋችኋል። እባካችሁ ስለ እነዚህ ህፃናት ስትሉ ጦርነትን አቁሙ። ስለ ህፃናቶቹ ስትሉ፣ ስለ እነዚህ ደካሞች ፊታቸው እንዲህ አፈር ስለመሰሉት እናቶች እግዚአብሔር አምላክ ማስተዋሉን ይስጣችሁ። ይሄ ደም ይብቃን። ወጣቶቹ አለቁ። አባቶቻችን በጦርነት አለቁ። በረሃብ እናቶች እንደዚህ ይኸው እንዲህ ተጠብሰው በሺዎች በአስር ሺዎች በሚሊዮን የሚቆጠር እግዚአብሔር አምላክ በቃ ይበለን። እንባችንን የሚያታበስበት ዘመን ይምጣ። የላኩልንን ከአትላንታ፣ ከሚኒሶታ፣ ከማን ነው አንዱ? ከፍሎሪዳ እግዚአብሔር ይባርካችሁ። እናንተ ይሄ ክፉ መከራ ዘመን በዘርዘራችሁ አይድረስ። እኛ አይናችን የሚያየውን አያሳያችሁ። ወገኖቻችን የሚቀምሱትን መከራ፣ ረሃብ፣ ስቃይ፣ መንገላታት፣ ሞት አያድርስባችሁ። እናንተ የረዱትን እግዚአብሔር ይብዛችሁ፣ እናንተን ያብዛችሁ። እግዚአብሔር ክፉዎችን ልብ ይስጥልን፣ ማስተዋል ይስጥልን፣ የወገን ፍቅር ይስጣቸው። አልቅሱ ወደ እግዚአብሔር። እግዚአብሔር ነው መልስ ያለው። የእኛ አምስት ፍራሽ የ5 ሚሊዮን ዱቄት እሱ ምንም እንዳልሰራ አይተነዋል። ወደ እግዚአብሔር አልቅሱ፣ እንባችሁን ወደ እግዚአብሔር በትኑ። እግዚአብሔር ይሰማል፣ እግዚአብሔር ያያል። እሱ ኃይሉን ይስጣችሁ፣ እሱ ጽናቱን ይስጣችሁ፣ እሱ ሆዳችሁን ይሙላላችሁ፣ እሱ ደጋጎችን ይዘዝላችሁ። እምለው የለኝም። እግዚአብሔር ኃይሉን ይስጠን፣ እሱ ይጠብቀን። አይዟችሁ፣ እሺ አለናችሁ ለማለት ነው እንጂ ይዘን የመጣ ነው አንድ ቀን አያውላችሁም። አይዟችሁ። እግዚአብሔር ግን በምግብ ብቻ አይኖርም፣ በፍራሽ ብቻ አይኖርም። ኃይል የሚሰጥ እግዚአብሔር ነው፣ አላህ ነው። ስለዚህ በርቱ፣ ተዛዘኑ። ትልልቆቹ ህፃናቶቹን ደካሞቹን ለነሱ ቅድሚያ ስጡ። ለህፃናቶቹ ቅድሚያ፣ ለእናቶች ቅድሚያ፣ ለአረጋውያን ቅድሚያ ስጡ። ለመነኮሳቶቹ እናንተ አልቅሱ ወደ እግዚአብሔር ተንበርክካችሁ ጸለያችሁ ንስሐ እየገባችሁ ይቅር በለን እያላችሁ አልቅሱ። እግዚአብሔር ሁሉን ይመግባል። እግዚአብሔር ሁሉን ይፈውሳል። አይዟችሁ። ለትዕቢተኞቹም ልብ ይስጥልን፣ ለጦረኞቹ ልብ ይስጥልን። እግዚአብሔር በቃ ይበለን። በትግራይም የሚያልቀው ወገናችን ነው። ገና እዛ ደግሞ ሲከፈት ገና ብዙ ጉድ እንሰማለን። ለእነሱም ጸልዩ እሺ። ሁሉም ወገን ነው። አልቅሱ። ይሄ ዘመን እንዲያጥር አልቅሱ። ይሄው ነው ምለው። ሁላችሁም የተባበራችሁት እግዚአብሔር ይስጣችሁ። በቃ ሌላ ምለው የለም።
የእኔ የፖለቲካ አቅጣጫ ሰው ተኮር ነው። ኢትዮጵያዊ ከየትኛውም አቅጣጫ ሲቸገር ሲሰቃይ ማየት አልፈልግም። የምድር ቆይታችን እኮ በጣም ትንሽ ናት። ከዚህ ሁሉ ትግል ከዚህ ሁሉ በኋላስ ምንድን ነው የሚተርፈው?
እኔ በጣም ምን መጨረሻ ኢትዮጵያ ማለት እኔ መቼ ነው ኢትዮጵያ የሚያልፍላት ማለት? ብቻ በጣም ነው የሚያስጠላው። ምል በቃ ወይ ህዝብ በቃ መንግስትን ረስቶ በቃ እስላም ክርስቲያኑ አንድ ላይ መሆን አለበት። በቃ ህዝብ ግልብጥ ብሎ ህዝብ ለህዝብ መረዳዳት አለበት። ሀገር ማዳን ሰው ማዳን አለብን። እውነት በጣም ነው የምናሳዝነው። አኗኗራችን ለሰማይም ለምድርም የማይሆን አይነት ነው።
ኢትዮጵያ ሆይ፣ ኢትዮጵያ ሆይ አይዞሽ አይዞሽ፣ ሁሉም ይለወጣል፣ ሰላምሽ ይመጣል፣ ቀንሽ ይወለዳል። ኢትዮጵያ ሆይ ኢትዮጵያ ሆይ አይዞሽ አይዞሽ፣ ጊዜው ይቀየራል፣ እንባሽ ይታበሳል፣ ይሄ ቀንም ያልፋል። ኢትዮጵያ ሆይ ኢትዮጵያ ሆይ አይዞሽ አይዞሽ፣ ቀኑ ይቀየራል፣ ጨለማው ይገፋል።
ይሄ ደም ይብቃን። ወጣቶቹ አለቁ። አባቶቻችን በጦርነት አለቁ።
ሀገር ማዳን ሰው ማዳን አለብን። እውነት በጣም ነው የምናሳዝነው።
እዚህ 30 40 ኪሎ ሜትር ነው ያላችሁት። እነ ደብረ ጽዮን ስማችሁ የታቦተ ጽዮንን የሚሰራ ይሁን። እነ ጻድቃን ወንድሞቻችን ናችሁ። በክፉ ቀንም በደግ ቀንም ከኢትዮጵያ ጋር ብዙ አሳልፋችኋል።
የእኔ የፖለቲካ አቅጣጫ ሰው ተኮር ነው። ኢትዮጵያዊ ከየትኛውም አቅጣጫ ሲቸገር ሲሰቃይ ማየት አልፈልግም።
እግዚአብሔር አምላክ ልብ ይስጣችሁ ወይ ከምድረ ገጽ ያጥፋችሁ።
በቃ ህዝብ ግልብጥ ብሎ ህዝብ ለህዝብ መረዳዳት አለበት።
እግዚአብሔር ይሰማል፣ እግዚአብሔር ያያል። እግዚአብሔር ይሰማል፣